የእስራኤል ምድርን የናጠ ተቃውሞ ተነሳም። ቤንያሚን ኔታንያሁ አጣብቂኝ ውስጥ ገቡ። በእስራኤል ምድር ታይቶ የማይታወቅ የህዝብ ማዕበል ተነስቷል። የእስራኤል ዋና ከተማ ቴልአቪቭ በህዝብ ማዕበል ተጨናንቃ ታይታለች። የእስራኤል ባለሥልጣናት በጭንቀት ተወጥረዋል። ማስጠንቀቂያ ማሰማት ጀምረዋል። ህዝቡ አምርሯል። በጋዛ የሚፈሰው ደም ይቁም፣ ጦርነት ይበቃል ማለት ጀምሯል። የቤንያሚን ኔታንያሁ መንግስት ከፍተኛ አጣብቂኝ ውስጥ መግባቱን የተሰማው እስራኤላውያን የገዛ መንግስታቸው ላይ ማመጻቸው ለነዛ በስቃይ ለሚማቀቁ፣ ለእርዳታ እጃቸውን ዘርግተው ምግብ ሲጠብቁ በጥይት ለሚቆሉት ህጻናት ድምፅ ይሆናል ነው የተባለው። በትንታኔ እንመለከተዋለን። አብራችሁን ቆዩ። በእስራኤል ምድር ለጋዛውያን ህጻናትና አዛውንት፣ ወጣቶችና ህጻናት ድምፅ ለመሆን በመቶ ሺዎች የሚቆጠሩ የእስራኤል ዜጎች ሰላማዊ ሰልፍ ወጡ ቢባል ማን ያምናል? ግን እውነት ሆኗል። እስራኤላውያን በመንግስታቸው ላይ አምፀዋል። በጋዛ የምታፈሱት ደም ይቁም ሲሉ የተቃውሞ ድምፅ አሰምተዋል። በመቶ ሺዎች የሚቆጠሩ እስራኤላውያን የጋዛ ጦርነት እንዲያቆምና ታጋቾች እንዲለቀቁ ለመጠየቅ አደባባይ ወጥተዋል። የጋዛ ጦርነት እንዲቆምና በሐማስ የተያዙ ታጋቾች እንዲለቀቁ ስምምነት ላይ እንዲደረስ ለመጠየቅ በመቶ ሺዎች የሚቆጠሩ እስራኤላውያን ወደ አደባባይ ወጡም። ከጥቅምት 2023 ወዲህ በእስራኤል ከተደረጉ ትላልቅ ሰልፎች መካከል አንዱ ነው በተባለው በዚህ የተቃውሞ ሰልፍ የእስራኤል ጦር በጋዛ እያካሄደ ያለውን ጦርነት እንዲያቆም ብሎም በሐማስ ታግተው የሚገኙ እስራኤላውያን እንዲለቀቁ ከስምምነት እንዲደረስ ጥሪ ቀርቧል። ሰልፉ የተዘጋጀው በታጋቾችና በጠፉ ቤተሰቦች ፎረም በጋራ ሲሆን የእስራኤል ጦር በጋዛ ከተማ የሚያደርገው ጥቃት የቀሩትን ታጋቾች ሕይወት አደጋ ላይ ሊጥል ይችላል የሚል ስጋት እንዳላቸው ገልጿል። ይህ የተቃውሞ ማዕበል ከሳምንት በፊት የእስራኤል መንግስት ጋዛን ለመቆጣጠር ያጸደቀው አዲስ ወታደራዊ ዘመቻ በመቃወም የተካሄደ ሲሆን መንግስት የወሰነው እርምጃ ታጋቾችን ለማስለቀቅ ከማገዝ ይልቅ ሕይወታቸውን አደጋ ላይ ሊጥል ይችላል የሚል ስጋት እንዳላቸው ሰልፈኞች ገልጸዋል። በቴልአቪቭ በሚገኘው የታጋቾች አደባባይ የተሰበሰበው ሰፊ ሕዝብ በርካታ መፈክሮችን በማሰማት ጦርነቱ እንዲያበቃ ጠይቋል። ሁሉንም ወደ ቤታቸው መልሱ፣ ጦርነቱን አቁሙ የሚሉት በስፋት በሰልፈኞች የተሰሙ የተቃውሞ ድምጾች ናቸው። የእስራኤል መንግስት ፍትሐዊውን ጦርነት ወደ ትርጉም የለሽ ጦርነት ለውጦታል ሲሉም ሰልፈኞቹ መንግስትን ተችተዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የተቃውሞ ሰልፉን በመተቸት ሰልፉ የሐማስን አቋም እንደሚያጠናክርና የታጋቾችን የመለቀቅ ሂደት እንደሚያዘገይ ተናግረዋል። ይህ ሰልፍ መንግስት በጋዛ እያደረገ ያለውን ወታደራዊ ዘመቻ እንዲያቆም ጫና ለማድረግ አንድ ቀን ሙሉ ከዘለቀው አገር አቀፍ የተቃውሞ አድማ በኋላ የተደረገ ነው። መንገዶች፣ የንግድ ተቋማትና ዩኒቨርሲቲዎች በአድማውና በተቃውሞ ሰልፉ ምክንያት ተዘግተዋል። ፖሊስም መንገድ ዘግተዋል በተባሉ ሰልፈኞች ላይ እርምጃ በመውሰድ በርካታ ሰዎችን በቁጥጥር ስር ማዋሉ ገልጿል። በዚህ ሰፊ ህዝባዊ ተቃውሞ ሰልፍ ወደ 500 ሺህ የሚጠጉ ሰዎች መሳተፋቸው የተገለጸ ሲሆን ከአውሮፓውያን 2023 ወዲህ ከተደረጉ ሰልፎች መካከል ብዙ ሰዎች የተገኙበት መሆኑም ተነግሯል። በአሁኑ ሰዓት በጋዛ 49 ታጋቾች እንዳሉ የሚታሰብ ሲሆን ከእነዚህ ውስጥ 27ቱ መሞታቸውን የእስራኤል ጦር መግለጹ ይታወሳል። እሁድ ዕለት ከፍተኛ ቁጥር ያለው ህዝብ በቴልአቪቭ ሆስቴጅ በተሰኘ አደባባይ የወጡ ሲሆን የአደባባይ ተቃውሞ አዘጋጆች የእስራኤል መንግስት ጋዛን ለመውረር የያዘው እቅድ በሐማስ ተይዘው ያሉ 20 የሚሆኑ ታጋቾችን አደጋ ላይ ይጥላል ብለዋል። የዚህ የአደባባይ ተቃውሞ አካል በሆነው ብሔራዊ የስራ ማቆም አድማ መንገዶች፣ ቢሮዎች እንዲሁም በአንዳንድ አካባቢ የሚገኙ ዩኒቨርሲቲዎች ተዘግተዋል። ከዚህ የአደባባይ ተቃውሞ ጋር ተያይዞ ወደ 40 የሚጠጉ ሰዎች ታስረዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአደባባይ ተቃውሞን የሐማስ አቋም የሚያጠናክር እንዲሁም የታጋቾችን መለቀቅ የሚያጓትት ነው ሲሉ ተችተዋል። የቀኝ አክራሪ ሚኒስትሩ ቤዛሌል ስሞትሪች በተመሳሳይ አውግዘው ሐማስን የሚያግዝ ጎጂ ዘመቻ ሲሉ ፈርጀውታል። ይህ አገራዊ ስራ ማቆም አድማ ያሰናዱት የታጋቾች ቤተሰቦችና የጦርነቱ መስፋፋት የተቃወሙ አካላት ናቸው። ይናቭ ዛንጋውከር የተሰኙ ልጃቸው የታገተባቸው እናት ሁሉን አቀፍና ተጨባጭ የሆነ ስምምነትና ጦርነቱ እንዲቆም እየተጠየቀ ነው ብለዋል። ይህ ተቃውሞ የተካሄደው የእስራኤል የጦር ካቢኔ የጋዛን ከተማ ለመውረር እንዲሁም ፍልስጤማውያኑን ማፈናቀል ውሳኔ ካጸደቀ በኋላ ነው። ይህ የእስራኤል እርምጃ የተባበሩት መንግስታት የጸጥታ ምክር ቤት ጨምሮ በርካታ ሀገራት ውግዘት ደርሶበታል። እስራኤል ዘይቱን የተባለችው የጋዛ ከተማ ላይ እየፈጸመችው ባለው ለቀናት በቀጠለ ከፍተኛ ጥቃት አሰቃቂ ሁኔታ መፈጠሩና በሺዎች የሚቆጠሩ ፍልስጤማውያን መፈናቀላቸውን በሐማስ የሚመራው የከተማዋ ማዘጋጃ ቤት ለቢቢሲ ተናግሯል። የእስራኤል ጦር ቅዳሜ ዕለት ብቻ ባደረሰው ጥቃት ቢያንስ 40 ፍልስጤማውያን መገደላቸውን የጋዛ ሲቪል መከላከያ ኤጀንሲ አስታውቋል። የእስራኤል ጦር በጋዛ ከተማ ምስራቃዊና ደቡባዊ አካባቢዎች በተለይም በዘይቱን ከተማ ያላለሰለሰ ጥቃት እያደረሱ መሆኑን ሐማስ በመግለጫው አስታውቋል።
የእስራኤል ጦር ድንኳኖች በእርዳታ ኤጀንሲዎች አማካኝነት ወደ ጋዛ እንዲገቡ መፍቀድ እንደሚጀምርም አስታውቋል። ህዝቡን ከጦርነት ቀጠና አውጥቶ ወደ ደቡባዊ ጋዛ ሰርጥ ለማስፈር በሚደረገው ዝግጅት የድንኳንና መጠለያዎች አቅርቦት እንደገና ይቀጥላል ሲል የእስራኤል ወታደራዊ አካል ኮጋት ገልጿል። የእስራኤል ጦር በጋዛ ከተማ የሚኖሩ ፍልስጤማውያንን በግዳጅ አፈናቅሎ በደቡባዊ ጋዛ በሚዘጋጅ ካምፕ ላይ ለማስገባት እቅድ የያዘ ሲሆን ጦሩ የጋዛ ከተማን የሚወርበት የጊዜ ሰሌዳ አላስቀመጠም። በራፋ ከተማ ፍርስራሽ ላይ ይቋቋማል የተባለው ይህ ካምፕ በመጀመሪያ 600 ሺህ ፍልስጤማውያንን በመቀጠልም አጠቃላይ የጋዛን ሕዝብ 2.1 ሚሊዮን የሚያኖር እንደሆነ ተገልጾ ፍልስጤማውያኑ ከካምፕ መውጣት እንደማይፈቀድላቸው ተገልጿል። በዚህ አውዳሚ ጦርነት ከ2.1 ሚሊዮን ከሚሆነው የጋዛ ሕዝብ መካከል 90% ወይም 2.1 ሚሊዮን ሕዝብ ተፈናቅሏል። አንዳንዶቹ በተደጋጋሚ የተፈናቀሉ ሲሆን በርካቶቹ በተጨናነቀና በአስከፊ ሁኔታ ውስጥ ነው የሚኖሩት። እስራኤል በጋዛ ሰርጥ ያለውን ሰፈራ በማፍረስ በአውሮፓውያኑ 2005 ጦሯን አስወጥታ ነበር። ሆኖም ከግብፅ ጋር በጋራ በመሆን የጋዛን ጸጥታና መዳረሻ ተቆጣጥራ ትገኛለች። ይህ የእስራኤል እንደገና የመጠቅለል እቅድ የተሰማው ለአስርት ዓመታት የቀጠለውን የእስራኤልና ፍልስጤም ጦርነት እልባት ለመስጠት የሁለት ግዛት መፍትሄ ሀሳቦች እንደገና እየቀረቡ ባሉበት ወቅት ነው። የፍልስጤም አገር ምስረታ እስራኤል በኃይል በያዘቻቸው ዌስት ባንክና ምስራቅ ኢየሩሳሌም ጨምሮ ጋዛን ያካተተ እቅድ ነው። እስራኤል በአገርነት በአውሮፓውያኑ 1948 ስትመሰረት በመቶ ሺዎች የሚቆጠሩ ፍልስጤማውያን ያፈናቀለች ሲሆን ይህንንም ናቅባ ወይም ታላቁ እልቂት ሲሉ ይጠሩታል። በአሁኑ ወቅትም ፍልስጤማውያኑ ይኸው ይደገማል በሚል ፍራቻ ላይ ናቸው። ከቀያቸው የተፈናቀሉት ፍልስጤማውያን አብዛኞቹ በጋዛ ሰፍረዋል። በአሁኑ ወቅት ካሉ የጋዛ ነዋሪዎች መካከል 3/4ኛው የሚይዙት በዚያን ወቅት የተፈናቀሉ የልጅ ልጆች ናቸው። ሌሎች 900 ሺህ የሚሆኑት ደግሞ አሁን እስራኤል በኃይል በያዘቻት ዌስት ባንክ ይኖራሉ። በተጨማሪም 3.4 ሚሊዮን የሚሆኑ ፍልስጤማውያን በዮርዳኖስ፣ በሶሪያና በሊባኖስ እንደሚኖሩ የተባበሩት መንግስታት መረጃ ያሳያል። ከዚያን ጊዜም ጀምሮ ለ700 ሺህ አይሁዳውያን መኖሪያ የሚሆኑ 160 ሰፈራዎችን ገንብታለች። በዌስት ባንክ 3.3 ሚሊዮን የሚሆኑ ፍልስጤማውያን ይኖራሉ። አብዛኛው የዓለም አቀፍ ማህበረሰብ እስራኤል እያደረገችው ያለውን ሰፈራ በዓለም አቀፍ ሕግ መሰረት ሕገወጥ ነው ሲሉ ይኮንናሉ። እስራኤል ይህንን አትቀበልም። በእስራኤል በተከታታይ የመጡ አስተዳደሮች ሰፈራዎች እንዲስፋፉ አድርገዋል። ይሁን እንጂ ሰፈራን የሚደግፈው የቀኝ ክንፍ አክራሪ ጥምረት የሆነውን መንግስት የሚመሩት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ድጋሚ ወደ ስልጣን መምጣታቸውን ተከትሎ በከፍተኛ ሁኔታ ሰፈራዎች እየተስፋፉ ይገኛሉ። የጋዛ ጦርነትም እንዲሁ ለእነዚህ ሰፈራዎች መጨመር በር መክፈቱም ተነግሯል። ሰፈራዎች መስፋፋት ብቻ ሳይሆን ሰፋሪዎች በፍልስጤማውያን ላይ የሚፈጽሟቸው ጥቃቶች መባባሱም ተገልጿል። እንደ የተባበሩት መንግስታት መረጃ ከሆነ የጋዛ ጦርነት ከተነሳ ጊዜ ጀምሮ በዌስት ባንክ ቢያንስ 975 ፍልስጤማውያን በእስራኤል ጸጥታ ኃይሎች እና በእስራኤል ሰፋሪዎች ተገለዋል። እስራኤል በኃይል ይዛው በምትገኘው ዌስት ባንክ የወጠነችው ሰፈራ የመስፋፋት እቅድ የፍልስጤምን የአገርነት ጥያቄ የሚቀብር ነው በማለት የቀኝ አክራሪው የእስራኤል የገንዘብ ሚኒስቴር ቤዛሌል ስሞትሪች መናገራቸውን ተከትሎ ከባድ ውግዘት ገጥሟቸዋል። ይህ የአይሁዳውያንን ሰፋሪዎች ማስፋፋት እስራኤል በኃይል በያዘችው ዌስት ባንክ ከ3000 በላይ ቤቶችን ለመገንባት የወጠነ ነው። E1 የሚል ስያሜ የተሰጠው ፕሮጀክት ዌስት ባንክን ለሁለት በመክፈል ከሌላኛው እስራኤል በኃይል ከያዘችው ምስራቅ ኢየሩሳሌም የሚያቋርጥ ነው። ስፍራው በምስራቅ ኢየሩሳሌምና በዌስት ባንክ እስራኤል በመሰረተችው ማሌ አዱሚም በተሰኘ ሰፈራ መካከል የሚገኝ ሲሆን በዓለም አቀፍ ደረጃ ከፍተኛ ተቃውሞ ገጥሞት ለአስርት ዓመታት ተቋርጦ ነበር። እስራኤል በኃይል በያዘቻቸው መሬቶች የምታካሄደው ሰፈራዎች በዓለም አቀፍ ሕግ መሰረት ሕገወጥ ናቸው ቢባሉም እስራኤል ግን ይህንን አትቀበለውም። ረቡዕ ዕለት ቀኝ አክራሪው ሚኒስትር ስሞትሪች ይህንን የሰፈራ እቅድ መጽደቁን በመደገፍ ታሪካዊ ስኬት ሲሉ አሞካሽተውታል። የፍልስጤም የውጭ ጉዳይ ሚኒስትር በበኩሉ አዲሱ የሰፈራ እቅድ የዘር ማጥፋት ወንጀል ማፈናቀልና የመጠቅለል አካል ነው ሲል አውግዞታል። እስራኤል በፍልስጤማውያን ላይ የዘር ማጥፋት ወንጀል አልፈጸምኩም ብትልም የእስራኤል የሰብአዊ መብት ተሟጋች ድርጅቶች ጨምሮ እስራኤል በጋዛ ጦርነት እየፈጸመችው ያለው የዘር ማጥፋት ወንጀል ነው ይላሉ። የተባበሩት መንግስታት ድርጅት፣ ዩናይትድ ኪንግደም፣ ቱርክና የአውሮፓ ህብረት የተለያዩ ሀገራት E1 የተሰኘውን ይህንን የእስራኤል የሰፈራ እቅድ በመቃወም እንዲቆም ጠይቀዋል። እስራኤል በኃይል በያዘቻቸው ግዛቶች ዜጎቿን ማስፈሯን ዓለም አቀፍ ማህበረሰብ በህገወጥነት ይፈርጀዋል። E1 የተሰኘው የሰፈራ ፕሮጀክት መጀመሪያ የቀረበው በአውሮፓውያኑ 1990ዎቹ በጠቅላይ ሚኒስትር ይስሐቅ ራቢን ነበር። ይህም እስራኤል በኃይል በያዘችው መሬት ለዜጎቿ 2500 ቤቶችን ለመገንባት ወጥኖ የተጀመረ ነው። በአውሮፓውያኑ 2004 እቅዱ ተስፋፍቶ የንግድና የቱሪዝም ተቋማትን በማካተት 4000 ህንፃዎችን በዚህ በኃይል በተያዘው መሬት ላይ ይገነባል ተባለም። በቀጣይም በአውሮፓውያኑ 2009ና 2020 አዳዲስ የሰፈራ እቅዶች ታወጁም።
ይህም እቅድ በፍልስጤማውያኑ የተያዙ መሬቶችን ወረራ ጨምሮ አዳዲስ ዲዛይንና የመንገድ ግንባታን ያካተተ ነው። ሆኖም እቅዱ በዓለም አቀፍ ጫና ምክንያት እንዲቆም ሆነ። ይህ በኃይል በተያዘው መሬት እስራኤላውያኑ E1 ተብለው በተለዩት አካባቢዎች የማስፈር እቅድ ፍልስጤማውያኑ አገር ለመመስረት የሚያደርጉትን ትግል ዋነኛ ማደናቀፊያ ተደርጎ ይታያል። ለዚህም ምክንያቱ ስፍራዎቹ ያላቸው ስትራቴጂካዊ አቀማመጥ ነው። እቅዱ የኢየሩሳሌም የተለያዩ ክፍሎችን ከመቆራረጡ በተጨማሪ የፍልስጤማውያኑን ራማላህ፣ ምስራቅ ኢየሩሳሌምና ቤተልሔም ከተሞችን የሚለይ ነው። በአሁኑ ወቅት ሊደረጉ የታቀዱ ግንባታዎች 38,000 እስራኤላውያን ሰፋሪዎች የያዘውን ማሌ አዱሚም ሰፈራ 33% እንደሚያሰፋው በዌስት ባንክ ሰፈራን የሚቃወመው የእስራኤሉ ተቋም ፒስ ናው አሳውቋል። ይህ ፕሮጀክት እስራኤል በዌስት ባንክ ያላትን ይዞታ የሚያስፋፋ እንደሆነ ተቋሙ አክሏል። የ E1 የሰፈራ እቅድ በሚቀጥለው ሳምንት ለቴክኒክ ኮሚቴ ቀርቦ የሚጸድቅ ሲሆን ይህ ኮሚቴ ከዚህ ቀደም በእቅዱ ላይ የቀረቡ ተቃውሞችን ውድቅ ማድረጉ ይኸው ተቋም ገልጿል።